አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። የመጣሁበትን ምክንያት ከርዕሱ ላይ እንዳያችሁት ሜላትና ሄኖክ ተለያዩ ነው። የመለያያቸው መንስኤ ደግሞ የሜላት ልጅ ናት። እኔ አይደለሁም ያልኩት፣ ያለው ሰው ማን ነው? አያጅቦ። ወደ አያጅቦ እንሂድ። መልካም ቆይታ።
ፍቅራቸው የት ይደርሳል የተባሉት ጥንዶች፣ ዓለምን ጉድ ያሰኘው ጥንዶች፣ በሚኪሾ አማካኝነት ሚስጥሩን ዘክዝኮ ጉድ ያደረገው ጥንዶች፣ እንዲሁም ፍቅራችን በእግዚአብሔር እንትን ነው ያሉ ጥንዶች። ውይ እነዚህ ጥንዶች አሁን ላይ ተለያዩ ስትሰሙ ምን ሄኖክና ማናት ሚስቱ ማናት? ስሟን ባካችሁ ሜላት ተለያዩ። እንኳን ደስ ያላችሁ። የአበሻ አይን እኮ ቡዳ እኮ ነው። እናቴ ትሙት ተለያዩ። አይገርም? እግዚአብሔርን ተለያዩ። እሰይ ሜልዬ ሜልዬ ሜልዬ። ይሄን ኢንስታግራም ላይ የነበረውን የእሱን ፎቶ ሙጠጥ አርጋ delete አርጋ። አይ ሄኖክ ድንቁ እንደምን ተሻለ። ሚኪሾ ጉድ ሰራ። አትደውሉብኝ። ሜላትና ሄኖክ ድንቁ ተጣሉ። እንግዲህ ኮሚቴያችን የአያጅቦ ኮሚቴ ውስጡን እያጣራ ነው። እግዚአብሔርን እውነተኛ ነገር ነው። እኔ ታውቃላችሁ ውሸት የሚባል ነገር አልወድም። አይ ሄኖክ ድንቁ መጨረሻ የሆነ መጨረሻ የሆነ አሁን ሴት የሚባል ዝር ብለው አያዩትም። የአረብ ሀገር ሴት ራሱ ጠኔ ትሆንባለች። እውነትህን ነው ጅቦ። እግዚአብሔርን ማህመድ ተጣሉ። እናቴ ትሙት ተለያዩ፣ ተለያዩ። ይቅርብኛል። ሴቶች ስልክ እየደወሉ ጫማ የለበሽው እሱ ጫማ የኔ ነው። የአንገት ሀብል ሁሉ እናቴ ከሴት መንጩ የተደረገ ነው አንገቷ ላይ አንቺ የሌባ ሚስት እያሉ ሲያሰለቿት ፎቶን ከኢንስታግራም ጥርግርግ አድርጋ አንስታ ሁለተኛ አይነት እንዳላይ ብላ ከቤት አባረረችው። እንኳን ደስ ያላችሁ የኢትዮጵያ ሕብረተሰብ እልልልልል እንኳን ደስ ያላችሁ። አያጅቦ ኮሚቴ ነገሩን አጣርቶ መግለጫ ይሰጣል። ያው እኔ ሹክሹክታውን ላቅርብላችሁ ብዬ ነው እንግዲህ። አይ ሜላት ፎቶውን ቁጠር አድርጋ አነሳችሁ ከፌስቡክ ላይ ከእንትኗ ላይ። ሙጀሊያ ሞቻ አትደውሉብኝ እስቲ አዲስ ዜና ነው ይዤ የመጣሁት። አንቺ ቱኛም ሸቃላ አስሬ ትደውላለች። እንዲናሽ ምን አባሽ ላድርግሽ? እንዲህ ስታይኝ ሄኖክ ድንቁን መስልሻለሁ። እንዲህ እንግዲህ ለወዳጅ ዘመዶቹ ለአድናቂዎቹ መለያየታቸውን ሰምተን አንተ ሳቂታም እውነቴን እኮ ነው። እግዚአብሔር እንዴት ይደርሳል ያላቸው ፍቅራቸው ሰው ሁሉ የተገረመባቸው አይናቸው እንደ ቡዳ የጣለባቸው የኢትዮጵያ ሕዝብ እኮ አይኑ ቡዳ እኮ ነው። ይኸው መጨረሻው ይሄ ሆነ። መጨረሻው መለያየት ሆነ። አይ ሄኖክ ፎቶውን ራሱ ከፌስቡክ ጥርግርግ አድርጋ አንስታ እኮ አንተን ላገባ አንተ ሌባ አንዴ ሴት አፍ ውስጥ እኮ አትግባ፣ ሴት አፍ ውስጥ አትግባ። እንዲህ ልጅቱን እየደወሉ አዛረጓት እኮ እነ ሚኪሾም ይለጥፏል። የኔና የእሷ ፍቅር በእግዚአብሔር የተመሰረተ ነው እንዳላለ ዛሬ እግዚኦ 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 እግዚኦ። አይ ሄኖክ ድንቁ፣ አይ ሄኖክ ድንቁ፣ በቃ ሴቶች ፍፍ አሉ አይደል? ምን ይሻላል? እግዚአብሔርን ከሜላት ጋር ተጣሉ። እመቤቴ ሹክሹክታ ዘሀበሻ ሹክሹክታ ይቀርበዋል ይቀርበዋል ቀርቧለሁ ይቀርባለሁ። አቺ እውነት ነው ተፋተዋል። ሁለተኛ አይንክን እንዳለ ያለችው የኢንስታግራም ላይ የነበረውን ፎቶ ጠቅላላ ጥርግርግርግ አድርጋ አይንህን ላፈር እዛው የእኔ ቆንጆ ስሞትልሽ ስቀበርልሽ እያለ የሚጀናጀ። አይ ሄኖክ ሚኪሾ ግን ይሄን ነገር ሰምቷል። ባካችሁ እሱ እኮ ነው የትዳራቸው መፈናቀል የሆነው። መጀመሪያ ትዳራቸው መሀል ላይ ንፋስ የከተተበት እሱ ነው። አላይ ንፋስ ያርግ። አይ ሚኪሾ፣ አይ ሚኪሾ። አሁን የሰው ትዳር በትነ ምን አባት አገኛል? ደግሞ ሜላት የሀብታም ልጅ ናት። በጣም የሀብታም ልጅ ናት። አባቷ ገራሚ ነጋዴ ነው። አጅሬው ፍቅር ሲሰጥ እኮ በቃ የሆነ የተለየ ለሴት ልጅ ፍቅር ስትሰጥ የሆነ አለ አይደል የሆነ gap ነገር ያስፈልገዋል። ይሄ እናቱን ቂጡን ገልቦ እወዳታለሁ፣ አፈቅራታለሁ ብቅ አልኩ እየተላላሱ ምን እያሉ መጨረሻቸው ይሄ የሆነ የመጣያቸው መንስኤ እንኳን ልጅቷ ናት ይባላል። ያቺ ሴት ልጅ አለቻት አይደል? የ17 ዓመት ልጅ እሷ ናት ይባላል። እኔ መቼም የማውቀው ነገር የለም። ግን ሄኖክ ድንቁ ከስራው ተባረረ። ፍቅረኛው ፊቱ ላይ ወረወረችለት ቀለበቱን። ፎቶ ላይ ኢንስታግራሙን ጠቅላላ አነሳችው። እሱ እንኳን አላነሳውም ገና ነው። ኢንሻአላህ አሁን እያደነ ነው አሜሪካ ምናምን የሚኖሩ ሴቶችን። የቡና ሞር ነው ምናምን ትባላለች አንዲት አሜሪካ ውስጥ ትልቅ ሆቴል ያላት ለጓደኛው አጣብሶት አሁንማ ቆጨው በቃ ወይኔ ወይኔ አለ። ወይኔ ሜላት ጉድ ሰራሽ። እንጊዜ አሜሪካ ትገባ ነበር አፈራባ ብላ አፈራባ ብላ ሰው አትሆንም። የአሜሪካዋን ጠበቃ አድርገህ ብትይዘህ እንጊዜ በቃ ጆርጂያ ነበርክ እንጊዜ። አሁን እናቴ አዲስ አበባ ውስጥ በቃ ትንከራተታታለህ። ለአንድ ቀረጻ 1000 ብር እየተሰጠ ገመና ፊልምን ትጨርሳታለህ። ሰው ለሰው ነው ገመና ነው የሚሰሩት እነዚህ ሰዎች። እንዴት አንጀቴን እንደበላው። አሜሪካ ይሻል ነበር። አንተ ደደብ ጥሩ ተጀናጅነህ ነበር። አርቲስት አገኙ ብለህ ተበላ አይደል?
አንድ ሰሞን ፍፋ ቁላ የተጣመመ ስለሆነ እኮ ነው። ግን እርቃንን ፎቶ እንዳልፖሰቱብህ ሴቶች። አሁንማ በቃ አሜሪካ ይመለሳል። እመቤቴን ተባነነበት። አሁን እኮ መቼም ሰው ቢጀነጅን አሁን ይሄን የመሰለ አርቲስት አስቡት እስቲ። አንሻን ቢጀነጅናት ራሱ ሄኖክ ነህ እንደ ይቅርታ እሺ ትለዋለች። ተበላ እኮ ሚዲያ ላይ። አይ ሚኪሾ የሰው ህይወት ነው ያጠፋው። ቱ ቱ ቱ ከዙን ይሻላል። እኔ ሄኖክ ድንቁ እኮ በቃ በቅሎ ሆነ ማለት እኮ ነው። ከአሁን በላይ አለቀ። ማንም ሴት ዞር ብላ አታየው፣ ዞር ብላ አታየው። እነ ከድጃና አንሻ እዚህ ሳውዲ አረቢያ ያሉት ራሱ ቢደውሉልህ ማሌሽ ሄኖክዬ ይቅርታ አንተ እጂው አግባት ማንን ሜላትን ተው ተው። ሜላት እኮ የሀብታም ልጅ እኮ ናት። ትቀልዳለህ እንዴ? የጨሰች የሀብታም ልጅ እኮ ናት። እዲ አይ ሄኖክ ድንቁ ተበላ ተበላ ተበላ። ሴት ምላስ ውስጥ ገባ። ሴቶች አይነ ላፈር ነው የሚሉት። እናቴ ከቤት ሰራተኛ ጀምረ እስከ ዶክተር እስከ ፓይለት ያልተጀናጀነው ሰው የለም እኮ። አሁን ሚኪሾ ሚዲያ ላይ ያሰጣው በቃ ሴቶች ጸባዩን አወቁ። ስወድሽ ስሞትልሽ ስቀበርልሽ እምወድሽ እያለ ሄኖክ አለ እንዲህ ሰብል እያለ ሚስቱ ጋር ተጣላ እኮ፣ ሜላት ጋር ተጣላ። እመቤቴን ሜላት ጋር ተጣላ። እግዚኦ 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 እግዚኦ። አይ አበሻፍ አበሻፍ ውስጥ እኮ አትግባ በቃ እናቴ ትዳርን ነው የሚበትኑት። ፖሰቱት ፖሰቱት ሚስቱ ጋር እኔ ራሱ ደውዬላት አግኝቻታለሁ እኮ እመቤቴን የዋህ እኮ ናት። እሺ ጅቦዬ እንዴት ነህ? ሰላም ነህ? እኔ እና እሱ በፍቅር እየኖርን ኧረ ቆይ እስቲ ቆይ voice ኡን ልፈልገው እስቲ ዛሬ ቆይ እስቲ የሄኖክ ድንቁን voice ላሰማችሁ። አይ አይ መጨረሻ አይ መጨረሻ። እኔም አሁን ደውልለታለሁ። ሄኖክዬ የምሰማው ነገር እውነት ነው? እግዚኦ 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 እግዚኦ። አይ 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 አንዴ አበሻፍ ውስጥ እኮ አትግባ በቃ አንዴ አበሻፍ ውስጥ አትግባ። አሳቀቋት እኮ እሷንም እየደወሉ አንገትሽ ላይ ያለው ሀብል የኔ ሀብል ነው፣ የባሌ ስጦታ ነበር ሰጠሁት ስለምወደው ባልሽን። ቤተ ክርስቲያን ላይ ሄዳሉ። ገና ተሳልማ ቁጭ ከማለት አሉ ሀሚቲ ቡጭ ቋት አይ እቺ እኮ የሄኖክ ድንቁ ሚስት እኮ ናት፣ ያ ሌባ እወድሻለሁ የሚሉ ምናምን። አባቷ የስኳር በሽተኛ ታማሚ ነው። ሀብታም ሰውዬ ነው አባቷ። ከዛ ንግድ ቦታ ሲሄድ አንተ ልጅ ያንን ሌባ ግብታ ቀረች በቃ። አባቷ እኔ በስኳር በሽታ ድፍት ከምል ሄኖክ ድንቁን ብትፈጂ ይሻልሻል አሏት። ፈታችሁ ፈታችሁ። እግዚኦ መሐረኒ ክርስቶስ። ኢንስታግራም ላይ እንደዛ እየተላላሱ ፎቶ እንዳልተነሱ ጠቅላላ ልቅምቅም አድርጋ ነው ያጠፋችው። በረከት ወይዬ ቢቆንጆ ውይ ምን ሆነሽ ነው በኢቃማ ስም የጠራሽኝ? ውቃቤሽ ይገፈፍ። ማናት እቺ በእናትህ ወይ ሄኖክ ድንቁ እናንተ ጅቦ እያላችሁ ጥሩኝ። እኔ ጅብ ነው የሚያምርብኝ። አይ ሄኖክ ድንቁ ያንን ሀብታም ቤተሰብ ተቀላቀልኩ ብለህ ነበር፣ አልተሳካልም። እንግዲህ ለአንድ ቀረጻ 1000 ብር እየተሰጠ አጫጭር ፊልምን መስራት ነው። አንተ ወንበዴ፣ አንተ አፈር ብላ። ምን አረኩ እናቴ፣ ምን አረኩ የኔ ቆንጆ የሀገር ልጅ ተይ እንጂ። አይ የገጠር ልጅ ቁጭ ብሎ ይራገማሉ comment ላይ። የገጠር ልጅ ስትሆን እኮ በቃ በመርገም አይደለም የምታድገው። አባትህ አፈር አባ ብላ እድሜ ጠር እያለ ይረግማል። አንተ እዚህ መጥተህ comment ትጽፋለህና እንዳልቦልክሽ። የእውነት ተጣሉ እንዴ? ውይ አልሰማሽም እንዴ? አባር ኮሚቴው እያጣራ ነው አሁን። እግዚአብሔርን ኮሚቴው እያጣራ ነው፣ መግለጫ ይሰጣል በዚህ ላይ። ወይ ሄኖክ ድንቁ፣ ወይ ሄኖክ ድንቁ፣ እኔ አፈር ልብላል ወንድሜ ወንድሜ። ሳራ በረከት እናልሽ ውቃቤሽ ይገፈፍ። ጀማል ነው ጅቡ። እኔ በውስጥ መስመር የምትጠይቁኝ ጥያቄ በጣም ይገርመኛል። ፋራ ናችሁ እንዴ እናንተ ሰዎች? ሲደድብ ናችሁ እንዴ? እንዴት ነው የሰው ልጅ የት ነው ሀገር ብለህ የምትጠይቀው? እንዴት ነው የሰው ልጅ ስም ማን ነው ብለህ የምትጠይቀው? ሲሆን እኔን መቼም አልነግርሽም። እንኳን ስሜን ፊቴን አላሳየሽም። ትቀልጃለሽ እንዴ? እንዴ እኔን ስታይ እንጂ ጅግያ መስልሻለሁ እንዴ? Naturally ምናምን የሆነውን life ኤን ዝም ብዬ መንገድ ላይ ልዘርጋልሽ እንዴ? እንዴ ቅጫማ ሜዳ ልጁላ አርፈሽ ተቀመጭ። እንግዲህ ጅቦዬ አንድ ጥያቄ አለኝ ልጠይቅህ። እሺ ምንድን ነው የምትጠይቅኝ እላታለሁ። ስምህ ማነው ትክክለኛ ስምህ? እንዴ ሀበሻ እኮ ነሽ ብታስጠነቁይብኝስ? ትቀልዳለች እንዴ? ምድረ ጠንቋይና ግርግዳም ያለበት ሀገር ላይ እየኖርሽ የሰውን ልጅ ሙሉ ስሙን ትጠይቂያለሽ እንዴ? የት ነው ተወልደህ ያደግከው ይሉኛል አንዳንዶቹ ደግሞ አያፍሩም እኮ። አይ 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 ድፍረት በዝማ ምን ነው መታወቂያ ያለ ያላችሁ እናንተ ሰዎች ይሄ ከዚህ ሸይጣን ረጅም። ጅቦ ስምህን ቀይር። አልቀይርም እባክሽ ጅቦ ጅብ ስለምመስል እኮ። አሁን ስለ ሄኖክ ድንቁ እናውራበት እስቲ በእናታችሁ እንደዛ እንዳልተላላሱ እንደዛ ሚዲያ ላይ እንዳልተላላጡብን መቼም አንለያይም እንዳላሉን አሁን ተለያይተው ቁጭ አሉ በአባቷ ምክንያት። በስመ አብ በስመ አብ እውነት ነው እውነት ነው። ብዙ ነው ስሜ ቆንጆ ጅቦ ጅቦ ጥያቄ መልስ። ምን አይነት ጥያቄ ነው ጠይቀሽኝ? እኔ ቆንጆ እዋይ ተበላ ሚኪዬ ተበላ ብቻ ተበላ ብቻ። ወይ ሄኖክ እንደዛ እንዳላሽላላ እኔና እሷን የሚለይን እግዚአብሔር ነው። ሴቶችማ አሁን በቃ የአረብ ሀገር ሴት ራሱ አይጀነጅንም በዚህ ሰዓት እመቤቴ። በቃ ዝም ብለሽ የገጠር ልጅ ራሱ ቢደውልላት እንዲህ ሄኖክ ነህ እንዲህ ስነ ስርዓት እንዳደ ሁለተኛ እንዳደጉ። እኔ ደግሞ የገረመኝ ነገር የኢንስታግራም ላይ በጣም ብዙ ፎቶ ነበራቸው የሁለቱ። እሷ አላጠፋውም። እሷ ግን ጥርግርግ አድርጋ ነው ያጠፋችው እንዳለ በቃ ከልቧ ፍቃ አስወጥቷለች። በቃ መቼም በቃ አሁን ደግሞ እኔ እንጃ፣ እኔ ከሄኖክ ድንቁ አምልጣ ምን አይነት ሰው እንደሚያጋጥማት አላውቅም። እግዚአብሔርን እኔ ራሱ ልጠብሳት ይችላሉ። የሀብታም ልጅ ናት። በዛ ላይ ባገኛት ደስ ይለኛል። ሄኖክ ድንቁን በቀደም አናግሬው እራት እንጋብዛለሁ ኢትዮጵያ ስትመጣ አለኝ። የሆነ ፎቶ ልኬለት ውስጥ መስመር። አይ ሄኖክ ስንቱን እራት ጋብዘህ ትችለዋለህ። ለመቄዶንያ ብር ልክልሃለሁ ስጥ ያለ ደግሞ ማን ነበር? አይ ሚጊዡ ቆይ የአንተ ጉድም ይወጣል እንዳለ። እግዚአብሔርን ሰሞኑን ታሪክ ነው የማሰማችሁ። ወይ ሄኖክ ድንቁ ቅናታም ትለኛለች። ወይ እናቴ ፍቅርዬ፣ እኔ በሰው ልጅ አልቀናም። እንዲሁ ሀሜት ደስ ይለኛል፣ ስለ ሰው ማውራት ደስ ይለኛል እንጂ በሰው ልጅ አልቀናም። ሲጀምር እኔ ቀንቼ አላውቅም። ሙሉ ስሙ በረከት ጅቦ ነው። ሙሉ ስሙ እቲ አትባንሽ አዩ የሚሉሽ ከዚህ ሸቃላዎች ደግሞ ችግር አለባችሁ። በመንጋ ነው የምታስቡት። አንዱ አንድ comment ከሰጠች በቃ እየተደራረቡ እዛ ላይ። እስቲ ለየት ያለ ሀሳብ አምጡ። እስቲ እንዲህ ዝም ብላችሁ በመንጋ comment አትጻፉ። እጭ እኔ ቤት ሰራተኛ መሆናቸውን ለይቼ የማውቀው እንዲህ አንድ አይነት። ወይ አምላኬ፣ ወይ አምላኬ፣ God is good, God is good። ብዙ ነገር ያሰማናል። አይ።